ስለ ሰራዊቱ የሚሰሩ ስራዎችና የሚመጡ ውጤቶች ያስደስቱናል። የሰራዊቱ አስተሳሰብ ከኛም አልፎ ሲቪል ውስጥም እየሰረጸ እንደሆነ የሚፈጥርብህ ስሜት አለ። አንድ ሲቪል የሆነ እግር ኳስ ተጫዋች ጎል ሲያስገባ መጥቶ ወታደራዊ ሰላምታ ሲሰጥ ለኛ ትልቅ ክብር ነው፣ ትልቅ ስሜትም ነው የሚፈጥረው። የኛ የሰራዊቱ ተጫዋች ተወዳዳሪ ብቻ አይደለም ሰላምታ የሚሰጠው፣ ሲቪሉም ነው። ስለዚህ ይሄ አስተሳሰብ ወደ ሲቪሉም እየሰረጸ ያለ እንደሆነ የምትወስደው ነገር አለ። ውጤት እኛ ስናጣ የስፖርቱ ቤተሰብም የሰራዊቱ አመራርም የሰራዊቱ አባላትም ደጋፊውም ይሰማዋል። ውጤት ስናገኝና ይህንን ሰላምታ ስናይ ግን በጣም ደስተኛ እንድትሆንና በስሜት ውስጥህም የሆነ ነገር እንድታስብ የሚያደርግ ነው። ሰላምታው ሲሰጥ ስሜታዊ ያደርግሃል። እኔም በግሌ በጣም ነው ደስ የሚለኝ። ስፖርት ክለቡ ላይ ስንሰራ በሚደረጉ ውድድሮች ብቻ አይደለም፣ ከሰራዊት ዲሲፕሊን አንጻርም ምን መሆን አለበት የሚለውንም ስራ እንሰራለን። የግንባታ ስራዎች ለምሳሌ እኛ ጋር የሚገባ ሲቪል ስፖርተኛ በአብዛኛው የስፖርት አሰራሮችና ደንቦች ቢኖሩትም ከኛ ከተቋማችን አንጻር ደግሞ በዲሲፕሊኑ የምናደርጋቸው ስራዎች የምንሰራቸው ስራዎች አሉ። ስለዚህ አንዱ ይሄም የፈጠረው ነው የሚል እንትን አለን። ሁለተኛ የሰራዊት ክለብ መሆኑንም እንዲያውቁ እናደርጋለን። ስለዚህ አካሄዳችንም አሰራራችንም ተቋማዊ የሆነ እንደሆነ የምናስጨብጣቸው ነገሮች አሉ። ከዚህም ተነስቶ የተቋማችንን መገለጫዎች እያሳዩ የሚሄዱበት ሁኔታ አለ።
በሜዳም ከሜዳ ውጭ የሚሰጣቸው ስልጠና ወይ ደግሞ የተሰጣቸው በጂምናስቲክ የሚሆን በተለያየ የወታደራዊ ስልጠናዎች በደንብ መረዳታቸው፣ ከእንደገና ደግሞ የመከላከያ ስፖርት ክለብ ደግሞ በደማቸው እንዳለ፣ እኔ ብዙ ጊዜ አትሌት ጌታነህ ሞላ ጓደኛዬ ነው፣ የሚያሳያቸው ነገሮች እኔ እንዳደረግኩት ነው የምቆጥረው እና አይረሳትም። ሁሌም ሀገር ውስጥም ውጭ ሀገርም ያን ነገር ያሳያል እና ያን ሲያሳይ የኔን ምልክት እንዳሳየ አድርጌ ነው የምቆጥረው እና የመቻል ስፖርት ክለብ ማሊያ ሲለብስ የኔ ማሊያ ነው ብዬ ነው የማስበው። ስለዚህ ያን አይነት ስሜት ነው የሚሰማኝ። በጣም የሚገርም፣ ምክንያቱም ሩጫ በጣም ከባድ ነው። በዛ intense በሆነ finishing ላይ ያን አይነት ምልክት ለማሳየት አይምሮህን መንገር ከፍተኛ የሆነ እንትን ይጠይቃል።
ብዙ ጊዜ ለየት የሚያደርገው በውድድር ላይ የመቻል አትሌቶችን ውድድር ከጨረሱ በኋላ ልዩ ሰላምታ ማሳየት ነው እና ልክ የዛ ሰዓት ሲገባ በሀገር ውስጥ ብቻም አይደለም በውጭም አንዳንዴ እናያለን ይሄን ነገር እና ያ ልዩ ስሜት ነው የሚጭርበት። በጣም ከባድ ስሜት ነውና ደስ ይላል። ልክ መጨረሻ ላይ ሲጨርሱ የክብር ሰላምታ ሰጥተው ሲገቡ ከውድድሩ ማሸነፍ በላይ ደግሞ ያ ራሱ የሚያስተላልፈው ትልቅ መልእክት ስላለ እኔ እንደ አሰልጣኝ ልዩ ስሜት ነው የሚሰማኝና ደስ የሚለኝ።
Military ነህና ሰላምታ ለሁሉም ሰራዊት አባል ነው የሚወክለውና ከነሱ የተገኘው ለማለት ነው ሰላምታ የሚሰጠው። ስሜቱም በጣም ደስ የሚል ስሜት ነው።
አትሌት ዮሚፍ ቀጀልቻ ይባላለሁ። መቻል አትሌቲክስ ክለብ ትልቅ ክለብ ነው እና ብዙ አትሌቶች ከዛ ክለብ መውጣት ችለዋል። ሙክታር እንድሪስ ከዛ ክለብ እኔ ጓደኛ ነው፣ አብረን ብዙ አመት ሰርተናል። በ80ኛ ዓመታቸው እንኳን አደረሳቸው። ጠንክረን ሰርተን በጋራ ለአገራችን ባንዲራ እንደ ድሮ አትሌታችን እንስራ እላለሁ።